السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላ። ከርዕሱ እንዳያችሁት ነው ማለት ነው። ይሄ ነገር ሁላችንም ጋር ያለ ነገር ነው። ማለትም ቀጥናችሁ ከሆነ ማለት ነው፣ ማለት መወፈር እንፈልጋለን። ቀጥነን ከሆነ መወፈር እንፈልጋለን። ወፍራም ከሆነ ደግሞ መቅጠን እንፈልጋለን ማለት ነው። ሀታ ማለትም አሁን አብዛኛውን ጊዜ የሰው ማለት ሰው የሚለንን እንሰማለን። ማለትም ጥሩ ሁኔታ ላይ ያላችሁ እኮ ነው፣ ማለትም ያኔ ቅርጻችሁ ምናምን ያማረ ሁኔታ ላይ እያላችሁ ራሱ ማለት አንቺ እንዴት ነው የከሳሽው? ብስሚላ ምን ነው እንደዚህ እንጨት ሆንሽ ምናምን ይሉሻል ማለት ነው። እና እነሱ የሚሉሽን ሰምተሽ ደግሞ ትጨናነቂያለሽ። እንጨናነቃለን ሰው የሚለን ማለት እኔ እንጃ አለ አይደል? በቃ ጭንቅ ነው የሚለን። ከስታሻል ከተባልን ለመወፈር የማናደርገው ነገር የለም፣ የማንበላው ነገር የለም ማለት ነው። እንደዛውም ወፍረንም ከሆነ አንቺ ምን ታከያለሽ ምናምን ብለው ውስጥሽን እንትን ይሉሻል። አንቺም ማለት ውፍረትሽን ለመቀነስ የማታደርጊው ነገር የለም። ነገር ግን እኔ ማለት የተረዳሁት ነገር ቢኖር ማለት ነው፣ ወፍሬም አይቼዋለሁ፣ ማለትም ቀጥኜም ስላየሁት ማለት ነው። ምናልባት ትምህርት ይሆናችኋል ብዬ ስላሰብኩኝ ማለት ነው። እና ወፍር ያለውን ብላችሁ መጨናነቅ እንደሌለባችሁ፣ ያኔ ወፍር ያለው መቀነስ ፈልጋለሁ ብላችሁ በቃ አላቱ ማለት ስለሱ የምታስቡ የምትጨነቁ ከሆነ ማለት ነው፣ ያ ውፍረታችሁ አይቀንስም። የፈለገ ብታደርጉ ራሱ አይቀንስም። እንደው እየጨመረ ነው ማለት ውፍረታችሁ እየጨመረ ነው የሚሄደው ማለት ነው፣ ስትጨናነቁለት አብዝታችሁ ማለት ነው። ይህን ስላችሁ ለውፍረት የሚዳርጋችሁን ምግቦች ምናምን ይሄንን ማለት ልብ እንዳትሉ ማለት ሳይሆን በቃ ጭንቅ ስትጨነቁለት የሰውን ነገር ሰምታችሁ የባሰ ነው የወፈራችሁ የምትሄዱት። እንደዚሁም ቀጥናችሁ አንቺ ምን አይነት እንጨት ነሽ ምናምን የሚሉሽን ሰምተሽ ራስሽን የምታጨናንቂ ጭንቅ የምትይ ከሆነ የባሱ ነው ማለት በቃ ብትበይ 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 ብትበይ። እኔ አሁን ማለት social media ላይ ያለው comment ላይ ምናምን ማለት ነው በጣም አነባለሁ እና በጣም አነባለሁ፣ ማለትም comment አነባለሁ። በተለይ በውፍረት እንትን ምናምን ቪዲዮ ሲ post ወይኔ እኔ ለመወፈር ፈልጌ ነበረ ምን ልብላ ብሎ ሲጨናነቁ ማለት ነው። እና እኔም ላይ የነበረ ነገር ነው አውቃለሁ ማለት ነው። ሁለቱም አይቼዋለሁ ማለት ነው። ወፍሬም ቀጥኜም ማለት ነው። እና ከተጨናነቃችሁለት ማለትም ከተጨናነቃችሁለት ማለት ነው ምንም ያኔ መወፈር እንደማትችሉ ነው። የባሰ ነው የቀጠናችሁ የምትሄዱት። ነገር ግን ሳትጨናነቁለት አለ አይደል ራሳችሁን ማለትም በቃ መጠበቅ መቻል እንዳለባችሁ እንጂ ቀን ማታ አለቶን ያኔ 24 ሰዓት የምትጨናነቁ ከሆነ ማለት ነው በቃ አለ አይደል የባሰ የቀጠናችሁ ነው የምትሄዱት። ወፍራምም ከሆናችሁ የባሰ የወፈራችሁ ነው የምትሄዱት። እኔ ምላችሁ ነገር ቢኖር ማለት ነው የሰው አፍ ማለትም የሰው የሚላችሁን ነገር አትስሙ። ነገር ግን ማለት ወፈርሽ ምን አልሽ ምን አልሽ ብለው እንትን ለሚሏችሁ ቦታ እንዳትሰጡ ለማለት ያክል ነው ማለት ነው እንጂ ያው ውፍረቱም ቅጥነቱም ካላህ ነው። ነገር ግን ያው አንዳንዴ በሰው ላይ ሰው በነበረበት አይቀጥልም። ወፍራም ከሆነ ይቀጥናል፣ ቀጭን ከሆነ ይወፍራል ማለት ነው። እና የምመክራችሁ ነገር ቢኖር የሰው እንትን አትስሙ። ወፍረሻል፣ ቀጥነሻል ብለው የሚወሰውሱ ማለት አለ አይደል ውስጣችሁን የሚያጨናንቁ እንትን ነገሮች ማለት የሚያጨናንቁ ሰዎችን አትስሙ። እንዲሁም ደግሞ አትጨናነቁ። ወፍር ያለው ብለሽም አትጨናነቂ፣ የባሰ የወፈርሽ ነው የምትሄጂው። ቀጥኝ ያለውን ብለሽ አትጨናነቂ። ያኔ ያኔ ሰውነትሽን የሚጠብቅ ያኔ ጠብቂ፣ ያኔ አለ አይደለ ጠብቁ። ነገር ግን አትጨናነቁለት። ስትጨናነቁለት በቃ አለ አይደል በቃ እኔ ስላየሁት ነው፣ አብዛኞቻችን ጋር ያለ ነገር ነው። እና ችላ በሉት ሳይሆን ያኔ አመጋገባችሁን ሌላ ማለት ራሳችሁ የምትጠብቁበት እንትኖች እነሱን ችላ በሉ ሳይሆን አለ አይደል አለመጨናነቅ 24 ሰዓት ማለት ነው። እኔ ያኔ ትዝ ይለኛል ማለትም አለ አይደል በቀን ሶስት አራት ከአራት ጊዜ በላይ ሚዛን ማለትም ውፍረታችሁን ለማየት ሚዛን ላይ የምትወጡ ይኖራል እንኖራለን ማለት ነው። ወፍረሽም ከሆነ ለመቅጠን ምንድን ነው ለመቅጠን፣ ቀጥነሽም ከሆነ ለመወፈር ማለት ነው። አልሙሂም አትጨናነቁለት። ነገር ግን ያው ራሳችሁን የጠበቃችሁ እንትን ማለት ትችላላችሁ። ይሄን ልላችሁ ነው። የዛሬ መልእክት ይሄን ነበረ። ለነበረን ቆይታ። አመሰግናለሁ። شكرا جزاكم الله خيرا። والسلام عليكم።